አይነተኛ ነገር ናት። ሁሉም ነገር ሊኖራችሁ ይችላል። ጥበብ ከሌላችሁ ግን ያንን ነገር ታጡታላችሁ። ከምንም በላይ ልንሻ ልንፈልግ የሚገባን ነገር ጥበብ ነው። ጥበብ ምንድን ነው ታዲያ የምለውን ቀጥለን እናያለን። በሚገባ መጠቀም ማለት ነው። ጥበብ ብልጠት ወይም ብልጣብልጥነት። ጥበብ ከቀይ እንቁ ትበልጣለች። እንግዲህ እንቁ ማለት ምን ማለት እንደሆነ አስቡ። ሰላም ሰላም ውድ ተከታታዮቼ የ Mind Renew ቤተሰቦች፣ እንዲሁም ዛሬ አዲስ ሆናችሁ ወደዚህ YouTube channel ጎራ ያላችሁ ውድ ተመልካቾች እንዴት ናችሁ? እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። ዛሬ እንደተለመደው አንድ በጣም ለሕይወታችን ወሳኝ በሆነ ርዕስ ዙሪያ እንነጋገራለን ማለት ነው። ዛሬ የጥበብ ዋጋ በሚል ሀሳብ ዙሪያ ነው አንድ ሀሳብ ወደ እናንተ የማቀርበው። የጥበብን ዋጋ በሚለው ስር ሶስት መሰረታዊ የሆኑ ነገሮችን እናያለን። አንደኛው ጥበብ ምንድን ነው የሚለውን እናያለን። ጥበብ ምንድን ነው የሚለውን እናያለን። ሁለተኛው ጥበብ ለምን አስፈለገ የሚለውንና ሶስተኛ ላይ ደግሞ የመጨረሻ የምናየው ጥበብን እንዴት ነው የምናገኘው የሚለውን አያይዘን የምንማር ይሆናል እና እስከ መጨረሻው ከኔ ጋር እንድትቆዩ እጋብዛለሁ። በጣም ወሳኝ የሆነ ሀሳብ ነው። ይህንን ካልተረዳንና ካላወቅን፣ ጥበብ ምን ማለት እንደሆነ ካልተረዳንና ካላወቅን በጣም ከፍተኛ የሆነ ችግር ነው በህይወታችን የምንፈጥረውና ዛሬ ከኔ ጋር በመቆየት ትልቅ ነገር እንደምታገኙ እምነቴ ነው። እስከ መጨረሻው ቪዲዮን scroll እንዳታደርጉ እላለሁ። ስለዚህ በመጀመሪያ የጥበብን ዋጋ እናያለን ማለት ነው። ጥበብ አይነተኛ ነገር ናት። ሁሉም ነገር ሊኖራችሁ ይችላል። ጥበብ ከሌላችሁ ግን ያንን ነገር ታጡታላችሁ። ጥበብ አይነተኛ ነገር ናት ብያለሁ መጀመሪያ ላይ። ጥበብ ከሌላችሁ ያላችሁ ነገር ማቆየት አትችሉም፣ መያዝ አትችሉም፣ ማውጣት አትችሉም፣ ማቆየት አትችሉም፣ ማብዛት አትችሉም፣ መጠቀም አትችሉም። ስለዚህ ከምንም በላይ ልንሻ ልንፈልግ የሚገባን ነገር ጥበብ ነው። ጥበብ ነው። ጥበብ ለሶስት አይነት ነገር ይጠቅመናል። አንደኛ የምንፈልገውን ነገር ለማግኘት ወይንም አንድን የምንሻውን ነገር ወደ ህይወታችን እንዲመጣ የምንፈልገውን ነገር፣ እንዲደረግልን የምንፈልገውን ነገር ለማግኘት ጥበብ ያስፈልገናል። ሁለተኛ ፈልገን ወደ ህይወታችን ያመጣነውን ነገር ለማብዛት፣ እንግዲህ አንድ ነገር ወደ አንተ ሲመጣ ለመብዛት ነው። ለማብዛት ጥበብ ያስፈልጋል። አንደኛ ለማግኘት ብለናል። ሁለት ደግሞ ያገኘነውን ለማብዛት፣ ሶስት ወደ ህይወታችን አምጥተን ያባዛነውን ወይንም ያበዛነውን ነገር ለማቆየት ጥበብ ያስፈልጋል። ጥበብ ከሌለ ወደ ህይወት ማምጣት የምትፈልገውን አታመጣም። ሁለተኛ ጥበብ ከሌለ ወደ ህይወት የመጣውን ነገር ማቆየት አትችልም። ያመጣኸውን ነገር ማቆየት አይቻልም። ሶስተኛ ጥበብ ከሌለ ወደ ህይወት ያመጣኸውና ያበዛኸውን ነገር ማቆየት አትችልም፣ ታጠዋለህ፣ ታጠዋለህ። ስለዚህ ጥበብ ማወቅ፣ ስለ ጥበብ ማወቅ፣ ጥበብ ምንድን ነው፣ የጥበብ አስፈላጊነት የሚሉትን ነገሮች ካልተረዳና ካላወቅን ከንቱ ህይወት ነው የምንኖረው። አንድ ቀን ወደ ዜሮ፣ ትናንትና ወደ ነበርንበት ቦታ እንድንመለስ እናደርጋለን። ስለዚህ ጥበብ እጅግ በጣም ወሳኝ የሆነ ነገር ነው በህይወታችን ማለት ነው። Okay፣ እንግዲህ ጥበብ ማለት የሌለን ነገር ለማምጣት ወይም የምንሻውን ነገር ለማግኘት ጥበብ ያስፈልገናል ካልን፣ ያመጣነውን ነገር ደግሞ ለማብዛት ጥበብ ያስፈልገናል ካልን፣ ያበዛነውን ደግሞ ለማቆየት ጥበብ ያስፈልገናል ብለን ካልን ጥበብ ምንድን ነው ታዲያ የምለውን ቀጥለን እናያለን። ጥበብ ማለት እውቀትን በሚገባ መጠቀም ማለት ነው። እውቀት ጥበብ አይደለም።
እውቀት ኖራችሁ ጥበብ ላይኖራችሁ ይችላል። አሁን እያወርስ እውቀት ጥሩ ነው፣ ግን እውቀት ጥበብ አይደለም። ጥበብ ግን እውቀት ነው። እውቀት ኖሯችሁ ጥበብ ላይኖራችሁ ይችላል። ስለዚህ እውቀት ምንድን ነው? ያለንን እውቀት በሚገባ መጠቀም ማለት ነው። እውቀት የሌለው ሰው የለም። እውቀት ኖሮ ጥበብ ከሌለ ምንም አይጠቅምም። እንደ መጽሐፍ ነው። ለምሳሌ ይሄ መጽሐፍ ብዙ መረጃ አለው፣ ብዙ መረጃ አለበት። ይሄ መጽሐፍ ብዙ መረጃ አለበት። Okay። ነገር ግን መሆን አይችልም። ያንን መሆን አይችልም። በቃ እውቀት ይዞ ነው የተቀመጠው። ምንም አይጠቅምም። ሰውን አይረዳም፣ ለታመሙት አይደርስም፣ አያድግም። አሁን ካለበት ቦታ ከፍ ማለት አይችልም። ለምን? ወረቀት ላይ ነው እውቀቱ የተቀመጠው። ወረቀት ስለሆነ አንድ ሰው እውቀት ኖሮት ዲግሪ ይዞ፣ ማስትሬት ይዞ፣ ዶክተሬቱን ይዞ ያንን እውቀት ስራ ላይ ማዋል መቻል አለበት። ያንን እውቀት ስራ ላይ የማያውለው ከሆነ እንደዚህኛው መጽሐፍ ነው ማለት ነው። ጥበብ ሲኖርህ እውቀትህን ስራ ላይ ታውላለህ። ጥበብ ላይ ተግባር ላይ ታውላለህ። ስለዚህ ያለህን እውቀት የተማርከው፣ የሰማኸውን፣ ያነበብከውን ከተለያዩ social media ዎች ሊሆን ይችላል፣ ከተለያዩ ሴሚናሮች ሊሆን ይችላል፣ ከመጽሐፍቶች ሊሆን ይችላል፣ ከትምህርት ቤት ያነበብከውን ያወቅከውን ወደ ተግባር ልትለውጥ የምትችለው ጥበብ ሲኖርህ ነው። ስለዚህ ስለዛ ነው እያወራን ያለነው። አንድን ነገር ማወቅ አንድ ነገር ነው። እውቀትን ወደ ስራ መቀየር ግን ሌላ ነገር ነው። አንድን ነገር አውቀሃል ማለት ያንን ነገር ስራ ላይ ታውላለህ ማለት አይደለም። ያወቅከውን ወደ ስራ ልታውለው የምትችለው፣ ወደ ስራ ልትቀይር የምትችለው፣ ወደ ተግባር ልትቀይር የምትችለው ጥበብ ሲኖር። ጥበብ ብልጠት ወይም ብልጣብልጥነት አይደለም። ስራችሁን በብልጠት አትስሩ፣ በጥበብ ስሩ። ማለት ምን ማለት መሰላችሁ? አንዳንድ ሰው ብልጠት ጥበብ ይመስለዋል። አይደለም። ጥበብና ብልጠት በጣም የተለያዩ ነገሮች ናቸው። ብልጠት ማለት የሆነ ማግኘት የምትፈልገውን ነገር በየትኛውም መንገድ ይሁን ማግኘት ነው። እሱ ምንም አይጠቅምም። ለምሳሌ አሁን የትም ፍጪው አይነት አባባል፣ የትም ፍጪው ብቻ ዱቄቱን አምጪው እንደማለት አይደለም። የሆነ ማግኘት የምትፈልገውን ነገር ለማግኘት ብቻ አይደለም መስራት ያለብህ። ያንን ነገር የምታገኝበትን መንገድ አውቀህ በዛ መንገድ ሄደህ መውሰድ። ብልጥ ማለት የማይገባውን ይወስዳል። የሆነን ሰው አይኑን ብቻ ይዘህ ያንን ነገር መውሰድ፣ አጭበርብረህ አታለህ የሆነ ነገር ብቻ አድርገህ ነገርየው እንዴት እንደሚመጣ step ኡን አታውቅም። Step ን ሳታውቅ፣ መንገዱን step ን ሳትከተል፣ መንገዱን ሳትረዳ የሆነ ነገር መውሰድ ነው ብልጠት። ይሄ ነገር በጣም አደጋ አለው። ተከታታዮች፣ አንድን ነገር ማግኘት አይደለም ማሰብ ያለብን፣ ያንን በዛ መንገድ ሄደህ መውሰድ ነው። ለምን? ያንን ነገር ለመውሰድ ስትሄድ ብዙ ነገሮችን እያለፍክ ነው። መንገዱን ታውቃለህ። ሄደህ በዛ መንገድ ሄደህ ስትወስድ መንገዱን ስለምታውቅ ነገ ያ ነገር ብጠፋ ራሱ እንዴት ማግኘት እንዳለብህ ታውቃለህ። ብልጥ ስትሆን ግን ነገርየውን ብቻ ነው የወሰድከው። ያንን የወሰድከውን በብልጠት ሄደህ የወሰድከውን ነገር አታቆየውም። ለምን? መንገዱን አታውቅም። የወሰድከው በጥበብ አይደለም፣ በብልጠት ነው። ስለዚህ ያንን ነገር አንደኛ አታበዛውም። ለምን? በጥበብ አላመጣህም። በዛ መንገድ ሄደህ አይደለም የወሰድከው። መከፈል ያለብህን ከፍለህ አይደለም። ማወቅ ያለብህን መንገዱ በየትኛው መንገድ እንደሚወስድ አውቀህ አይደለም የወሰድከው። ስለዚህ ያንን ነገር ልታበዛው አትችልም፣ ልታቆየውም አትችልም። መሆን የምትፈልጉትን ነገር ለመሆን ጥበብን ተጠቀሙ። በብልጠት ለምሳሌ famous ለመሆን ከፈለግ ብልጣ ብልጥ ሆነህ ምናምን አታድርገው።
ለምን አታቆየውም? ለምሳሌ አንዳንድ ሰዎች ለመፈወስ ብለው ለምሳሌ የማይሆን ቪዲዮ ይለቃሉ። እከሌ ሞተ፣ እከሌ ሞተች ምናምን ብለው ትልልቅ ሰዎችን እንዳምታተው በዛ ነገር ታዋቂ ለመሆን እንትን የሚሉ አሉ። በዛች moment ታዋቂ ልትሆን ትችላለህ፣ ግን ከሆነ ጊዜ በኋላ ትጠፋለህ፣ ብን ትላለህ። የሚያስታውስ ሁሉ የለም። ለምን? በብልጠት ነው ያን ታዋቂነትን ያገኘኸው። በብልጠት ነው ያንን ገንዘብ ያገኘኸው። ራስህ ጋር ልታቆየው አትችልም። በብልጠት ያገኘኸውን እውቀት፣ በብልጠት ያገኝ ማለት እውቀት ሳይሆን በብልጠት ያገኘኸውን ገንዘብ፣ በብልጠት ያገኘኸውን ታዋቂነት፣ በብልጠት ያገኘኸውን ወይም በብልጣብልጥነት ያገኘኸውን ምንም አይነት ስኬት አንደኛ ልታቆየው አትችልም፣ ሁለት ልታበዛው አትችልም። በጥበብ ያገኘኸውን ግን ብታጣው እንኳን ታገኘዋለህ፣ መልሰህ ታገኛለህ። ለምን? መንገዱን ስለምታውቅ። ስለዚህ ጥበብ እውቀትን በሚገባ ስራ ላይ ማዋል ማለት ነው። በአጭሩ ትርጉሙን ይሄን ያህል ካልን ጥበብ ለምን አስፈለገ የምለውን እናያለን። ጥበብ ለምን አስፈለገ? ለምን ያስፈልጋል ጥበብ? ዛሬ ስለ ጥበብ ለምን እንዳነሳ ንገረን ብትሉኝ፣ ለምሳሌ ጥበብ ለምን አስፈለገ የሚለውን ስናይ መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። የእግዚአብሔር ቃል ላይ መጽሐፍ ቅዱስ ላይ እንደዚህ የሚል ምሳሌ ምዕራፍ 8 ከቁጥር 8 ላይ እንደዚህ የሚል ቃል አለ። ጥበብ ከቀይ ዕንቁ ትበልጣለች። ጥበብ ከቀይ ዕንቁ ትበልጣለች፣ የከበረ ነገር ሁሉ አይተካከላትም። Oh my God! ጥበብ ከቀይ ዕንቁ ትበልጣለች። እንግዲህ ዕንቁ ማለት ምን ማለት እንደሆነ አስቡ። የከበረ ነገር ማለት የከበረ ነገር በዛ ዓለም ላይ ክቡር የምትለው ነገር ከጥበብ አይበልጥም። ስለዚህ ዕንቁን አይደለም መመኘት ያለብን፣ መፈለግ ያለብን፣ መሻት ያለብን ዕንቁ የሆነን ነገር፣ ክብርን ሳይሆን፣ ከፍታን ሳይሆን፣ ሀብትን፣ ገንዘብን ሳይሆን ጥበብን ከነዚህ ሁሉ ይበልጣል ይላል መጽሐፍ ቅዱሳችን ላይ። ጠቢቡ ሰለሞን እንደዛ አለ። እግዚአብሔርን አንድ ነገር ለመነ ይላል። ገና ጅምር ላይ ማለት ነው። እኔ ካንተ አንድ ነገር እፈልጋለሁ ብሎ እንደጸለየ መጽሐፍ ቅዱስ ይናገራል። ጥበብን እፈልጋለሁ። አምላኩን የጠየቀው ሀብት አይደለም፣ ገንዘብ፣ ታዋቂ መሆን፣ ቆንጆ ማግባት፣ ቆንጆ የሆነ ትዳር አይደለም። ጥበብን ስጠኝ አለ። ሰለሞን ጥበብን ስጠኝ ብሎ አምላክን እግዚአብሔርን ሲጠይቅ እግዚአብሔር የፈለግከው ጥበብ ነው አይደል? አዎ ሂንካ ብሎ ሰጠው ጥበብን። ብዙዎቻችን ዋናውን አንጠይቅም። እግዚአብሔርም ይሁን ስንመኝ ራሱ ዋናውን አንመኝም። እዛ ውስጥ ያለውን ነው የምንመኘው። ጥበብ ፓኬጅ ነው። By the way የ life የ success life package ነው ጥበብ። ጥበብ ውስጥ ሀብት አለ። ጥበብ ውስጥ ጤንነት አለ። ጥበብ ውስጥ ታዋቂነት አለ። ጥበብ ውስጥ ከፍታ አለ። ጥበብ ውስጥ ክብር አለ። ጥበብ ውስጥ ሀብት፣ ገንዘብ አለ። ጥበብን ተመኘ። ሀብት ስጠኝ፣ ገንዘብ ስጠኝ፣ ታዋቂ አድርገኝ አላለም። ጥበብን ስጠኝ። ከዛ እግዚአብሔር ጥበብን ሰጠው። እንግዲህ እንደምታውቁት ስለ ጥበቡ ሰለሞን መጽሐፍ ቅዱስ ላይ ስላለው ጥበቡ ሰለሞን ምሳሌ መጽሐፍ ላይ፣ መኃልየ ላይ የምናየው ጥበቡ ሰለሞን በጣም ታላቅ ሳይንቲስት ነው። ማንም ያልተመራመረውን የተመራመረ፣ ጎግል ላይ search አድርጎ አይደለም፣ የሆኑ መጽሐፍቶችን አገላብጦ ሳይሆን በተሰጠው ጥበብ መሰረት ልቡን በማንበብ ወደ ልቡ ተመልሶ አምላክ የሰጠውን ጥበብ ተጠቅሞ ብዙ ነገሮችን የተመራመረ፣ ለሁሉም ነገሮች መልስ የነበረው ሰው። በጣም በሚገርም ሁኔታ ጥበቡ ሰለሞን የጠየቀው ጥበብ ነው ከእግዚአብሔር። ጥበብ ተሰጠው። በዛ ጥበብ ብዙ ነገሮችን ተመራመረ። ከዛ በዘለለ ደግሞ ቤተ ክርስቲያኖችን ሁሉ በወርቅ የሰራ ሰው ነው። የእግዚአብሔርን ቤተ መቅደስ በወርቅ የገነባ፣ መንገዶቹን ሁሉ በወርቅ ይገነባ የነበረ ሰው ነው። አየህ፣ ጥበብን ሲያገኝ፣ ጥበብ ሲኖር ሀብት ይኖራል። ጥበብ ሲኖር ገንዘብ ይኖራል። ጥበብ ሲኖር ጤንነት ይኖራል። ጥበብ ሲኖር ታዋቂነት ይኖራል ማለት ነው። ስለዚህ ጥበብ ለምን ያስፈልጋል ለምለው፣ ጥበብ ለሶስት ነገሮች ቁልፍ ነው። ለሶስት ነገሮች ቁልፍ ነው። አንደኛ ጥበብ የግንባታ ቁልፍ ነው። የግንባታ ቁልፍ ነው። ያለህን ነገር መገንባት የምትችለው፣ ያለህን ነገር ማጠንከር የምትችለው፣ ያለህን ነገር እንዳይነቃነቅ ልታደርግ የምትችለው፣ በማይነቃነቅ አለት ላይ ያለ ነገር እንዲቆም ማድረግ የምትችለው በጥበብ ነው። የማይነቃነቅ፣ የማይወላወል፣ ንፋስ ስመጣ ውሽንፍር ስመጣ የማይወድቅ አለት ላይ የተመሰረተ ማንነት፣ የተመሰረተ ቢዝነስ፣ የማይነቃነቅ ቢዝነስ፣ የማይነቃነቅ ጤንነት፣ የማይነቃነቅ የማይወላወል ማንነት ሊኖር የሚችለው በጥበብ ነው። ስለዚህ የግንባታ ቁልፍ ነው። ሁለተኛ ጥበብ የከፍታ ቁልፍ ነው። ከፍ ልትል የምትችለው ጥበብ ሲኖር ነው። አዎ፣ አምታተህ በዘመድ፣ በሰው፣ በገንዘብ፣ በሀብት አጭበርብረህ ከፍታ ላይ ልትደርስ ትችላለህ። ያንን ከፍታ ግን አታቆየውም፣ ታጣለህ፣ ትፈጠፈጣለህ። ለምን? እዛ ቦታ የሄድከው በጥበብ ሳይሆን በማጭበርበር፣ በብልጣብልጥነት ስለሆነ። ነገር ግን ጥበብ የከፍታ ቁልፍ ነው። ከፍታን አትፈልጉ፣ ጥበብን ፈልጉ። ለምን? ከፍታው ጥበብ ውስጥ ከፍታ አለ። ቀድሜ ከፍታን ከተመኘ ያንን ከፍታ ማቆየት አትችልም። ቀድሜ ጥበብን ከተመኘ ከፍታ ያንተ ነው። ጠቢብ ሰው የትም ቢሆን ከፍታ ላይ ይወጣል። ጠቢብን ሰው የትም አስገቡት ከፍ ይላል። የትም አስገቡት ጠቢብን ሰው ጉድጓድ ውስጥ ብትከቱ መውጣት ይችላል። እግሩን ብትቆርጡ መስራቱን አያቆምም። ብትሳደቡት፣ ብታንቋሹት ማብዛት ይችላል። የዓለም ሚዲያዎች በሙሉ ተነስተው ክፉ ነው ብሉት፣ ያ ሰው እንደገና ማደግ ይችላል። ሰዎች ተደራጅቶ ቢያጠፉት እንደገና ማቆጥቆጥ ማደግ ይችላል። የትም ብታስገቡ የጥበብን ሰው፣ ጠቢብ የሆነን ሰው ማጥፋት በጣም ከባድ። ጥበብ ካለህ ብትወድቅ ትነሳለህ። ለምን? ወደዛ መንገድ ስትሄድ የሄድክበትን መንገድ ታውቀዋለህ። እዛ ከፍታ ስትደርስ የደረስከው ማጭበርበር ሳይሆን መንገዱን ተከትለህ እየተማርክበት ስለሆነ የትም ብትገባ መውጣት ትችላለህ። ያጣኸውን ማግኘት ትችላለህ። ስለዚህ ጠቢብን ሰው ጉድጓድ ብትከቱት ሁሉ መውጣት ይችላል። ስለዚህ የከፍታ ቁልፍ ነው ጥበብ። ሶስተኛው ጥበብ የዋጋ ወይም የመፈለግ ቁልፍ ነው። ጥበብ ሲኖርህ የትም ትፈለጋለህ፣ ወይም ሁሉም ይፈልጋል። የማይፈልግህ አካል የለም። መንግስት ይፈልግሃል፣ ቤተ ክርስቲያን ይፈልግሃል፣ ወጣቶች ይፈልጉሃል። እንደውም ያ ብቻ አይደለም፣ ፍጥረታት፣ ግዑዛን ፍጥረታት ሁሉ ይፈልጉሃል። የማይናገሩ እንጨት ምናምን ሁሉ ይፈልጋል፣ እንስሳት ጭምር ይፈልጋል። ጥበብ ሲኖርህ አይተናል፣ በየቴሌቪዥኖች በየሚዲያዎች አይተናል። ከእንስሳት ጋር የሚኖሩ፣ እንስሳት በጣም የሚወዳቸው፣ ከአንበሳ ጋር ተግባብቶ የሚኖሩ በጥበብ፣ አንበሳ ሲፈልጋቸው ከጅብ ጋር የሚኖሩ። ጥበብ ሲኖርህ ማንም ይፈልጋል፣ ሁሉም ይፈልጋል። መንግስት ይፈልጋል፣ ሰው ይፈልጋል፣ ቤተ ክርስቲያን ትፈልጋለች፣ መንደር ይፈልጋል፣ ዓለም ይፈልጋል፣ እግዚአብሔር ራሱ ይፈልጋል። ስለዚህ ጥበብ የዋጋ ወይም የመፈለግ ቁልፍ ነው። ጥበብ የሌለው ሰው ስራ ይፈልጋል። ጥበብ ያለውን ሰው ግን ስራ ይፈልገዋል።
ደግሞ አለው ጥበብ የሌለው ሰው ስራ ይፈልጋል። ጥበብ ያለው ሰው ግን ስራ ይፈልገዋል። ከልካይ የት ነው ያለ እያለ ይመጣል። ከልካይ ና እስኪ እንደዛ አድርገን አብረን ስራ ይላል። ጥበብ ስኖር ና እስኪ ከእኛ ጋር ተውን፣ እስኪ አግዘኝ፣ ይሄን ያህል እከፍልሃለሁ፣ እንደዚህ ብለህ እስኪ እዚህ ጋር coach አድርግልኝ፣ እንደዚህ አድርግልኝ፣ እከፍልሃለሁ፣ የፈለግከውን ነው የምከፍልህ፣ ከምትፈልገው በላይ ነው የምሰጥህ ይላል። እስኪ ይህንን ስራልኝ፣ ይህንን አድርግልኝ። ጥበብ ስኖር የማይፈልግ ኃይል ነው። ስራ ራሱ ሁለት እግር አውጥቶ ወደ አንተ ይመጣል። መንግስት ይፈልግሃል። መንግስት ይፈልግሃል። ስራ ከሌለኝ ውጭ ከተኛበት በረንዳ ማለት ነው ያባራል። ተነስቶ ተነስ ምናምን ያለ ፖሊስ ያባራል። ጥበብ ከሌለ። ጥበብ ካለ ግን 10,000 ካሬ 20,000 ካሬ መንግስት በክብር በክብር ይሰጣል። ይህንን 10,000 ካሬ ሰጥተናል። ከፈለግ ቤት ገንባ፣ ከፈለግ አልማ፣ ከፈለግ የፈለግከውን ማድረግ ትችላለህ። በቃ ይላል። መንግስት ካንተ ጎን ነው የሚቆመው። ስለዚህ ጥበብ ሲኖር የማይፈልግ ኃይል የለም። ጥበብ ሲኖር ስራ ወደ አንተ ይመጣል። ጥበብ ከሌለ ስራ ፍለጋ ከስራ ከቦታ ወደ ቦታ ትንከራተታል። ስለዚህ ጥበብ እጅግ በጣም መሰረታዊ የመፈለግ ወይም የዋጋ ቁልፍ ነው ጥበብ። እንደገና ለማስታወስ ያህል አንደኛው የከፍታ ማለት አንደኛው የግንባታ ቁልፍ፣ ሁለተኛው የከፍታ ቁልፍ ነው። ሶስተኛው ደግሞ የመፈለግ ወይም የዋጋ ቁልፍ ነው ማለት ነው። እንግዲህ ጥበብ ይህን ያህል ካለ፣ ጥበብ የግንባታ ቁልፍ ከሆነ፣ ጥበብ የከፍታ ቁልፍ ከሆነ እና ጥበብ የዋጋ ወይም የተፈላጊነት ቁልፍ ከሆነ ጥበብን እንዴት እናገኝ?